ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንውላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎች የምገባም ይሆናል። በቅድሚያም ከቤትኪንግ የኢትዮጵያ ፕሪሚየር ሊግ ከአፍሪካ ዋንጫ ማጣሪያ እረፍት በኋላ ተመልሷል። እንግዲህ ሰራተኞቹና ጦና ንቦቹ ነጥብ ተጋርተዋል። የ26ኛው ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ በባህር ዳር ዓለም አቀፍ ስታዲየም መካሄዱን ሲጀምር ወልቂጤ ከተማን የገጠሙት መከላከያዎች ጨዋታቸውን 0-0 በሆናቸው ውጤት አጠናቋል። ወልቂጤ ከተማ በ31 ነጥብ 10ኛ ደረጃ ላይ ሲቀመጥ የዛሬውን ውጤት ተከትሎ መከላከያ በ32 ነጥብ 9ኛ ደረጃ ላይ ይገኛል። በቀጣይ መከላከያ ከወላይታ ዲቻ እንዲሁም ወልቂጤ ከተማ ከቅዱስ ጊዮርጊስ የሚያደርጉት ጨዋታ ይኖራል። በሌላ ጨዋታ ቅዱስ ጊዮርጊስና ባህር ዳር ከተማ እንዲሁ በተመሳሳይ ነጥብ ተጋርተዋል። ባህር ዳር ከተማ የገጠመው ቅዱስ ጊዮርጊስ በሃይደር ሸረፋና ከነአን ማርክነህ ግቦች ጨዋታውን 2-2 በሆነ ውጤት አጠናቋል። የባህር ዳር ከነማ የአቻነት ሁለት ግቦችን ኦስሌ ማዊሊ አስቆጥሯል። በዘንድሮ የውድድር ዓመት ከነአን ማርክነህ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ አምስተኛ ግቡንም ነው ማስቆጠር የቻለው። ሃይደር ሸረፋ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ሶስተኛ ግቡንም ማስቆጠር ችሏል። ፈረሰኞቹ በ55 ነጥብ ሊጉን መምራታቸውን ሲቀጥሉ የዛሬን ውጤት ተከትሎ ባህር ዳር ከተማ በ30 ነጥብ 11ኛ ደረጃን ይዞ ተቀምጧል። በቀጣይ ቅዱስ ጊዮርጊስ ከወልቂጤ ከተማ እንዲሁም ባህር ዳር ከተማ ከሐዋሳ ከተማ የሚያገናኙም ይሆናሉ። በሌላ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ አዞዎቹ ድል ቀንቷቸዋል። ሲዳማ ቡናን የገጠመው አርባ ምንጭ ከተማ በኤሪክ ካፓይቶ ሁለት ግቦች ጨዋታውን 2-1 በሆነ ውጤት አሸንፏል። ሲዳማ ቡና ከሽንፈት ያልታደገች ብቸኛ ግብ የቀድሞ የብሔራዊ ቡድን ተጫዋች ሳላዲን ሰይድ አስቆጥሯል። በዘንድሮ የውድድር ዓመት ኤሪክ ካፓይቶ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ አምስተኛ ግቡንም እንደ ከነአን ማርክነህ ሁሉ ማስቆጠር ችሏል። ሳላዲን ሰይድ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ በተመሳሳይ አምስተኛ ግቡንም ነው ማስቆጠር የቻለው። ከድሉ ተከትሎ አርባ ምንጭ ከተማ በ34 ነጥብ ሰባተኛ ደረጃ ላይ ሲቀመጥ የዛሬውን ውጤት ተከትሎ ሲዳማ ቡና በ40 ነጥብ ሶስተኛ ደረጃ ላይ ይገኛሉ። በቀጣይ ሲዳማ ቡና ከጅማ አባጅፋር እንዲሁም አርባ ምንጭ ከተማ ከድሬዳዋ ከተማ የሚገናኙም ይሆናል። ወደ ሌሎች መረጃዎች ስገባ ደግሞ ፈርዖኖቹ ተከታታይ ሽንፈትን አስተናግደዋል። የግብፅ ብሔራዊ ቡድን ወደ ደቡብ ኮሪያ ርዕሰ መዲና ሴኡል በማቅናት ከደቡብ ኮሪያ ጋር ያደረጉትን የአቋም መፈተሻ ጨዋታ 4-1 በሆነ ሰፊ ውጤት ተሸንፏል። ፈርዖኖቹ በማላዊ በኢትዮጵያ ብሔራዊ ቡድን ሽንፈት ካስተናገዱ በኋላ በደቡብ ኮሪያ በሰፊ ውጤት መሸነፋቸውን የአሰልጣኝ ኤያብ ጋላልን ቆይታ አጣብቂኝ ውስጥ ከቶታል። በተለይ ከሁሉም እንግዲህ የሚበልጠው በሀገራችን የ2-0 ድል መነሳታቸው ተከትሎ ነው። እንግዲህ ይህ ነገር በስፋት በስፋት ብዙ የግብፅ ሚዲያዎችን ሲያንጨረጭር ነበረ። እንግዲህ ነገሮች በጆሮ ላይ በእንቅርት ላይ ጆሮ ደግፍ ሆኖባቸዋል ማለት ነው ለግብጾች። ስለዚህ የግብፅ አሁን አሰልጣኙ ጋላል ቀጣይ እንግዲህ ከግብፅ ብሔራዊ ቡድን የመልቀቁ ነገር እውን እየሆነ የመጣ ይመስላል። የባርሴሎና አዲሱ አጋር። የካታሎኑ ክለብ ባርሴሎና ከ2006 ጀምሮ በማሊያው ላይ የዩኒሴፍ አርማ በማሊያው ላይ ማድረግ ለተቋሙ ያለውን ድጋፍ አሳይቷል። ከቀጣዩ የውድድር ዘመን ጀምሮ ባርሴሎና ከዩኒሴፍ ጋር ያለውን አጋርነት ውል በማቋረጥ በማሊያው ላይ UNHCR የተሰኘውን ተቋም አርማ በማሊያ ላይ በማድረግ ለታዳጊ ስደተኞች ድጋፍ እንደሚያሳይም ተገልጿል። እንግዲህ ባርሴሎናዎች ለዩኒሴፍ ጋር በጣም ረጅም ጊዜያትን ነበረ አብረው መዝለቅ የቻሉት የነበረ። አሁን ግን አዲስ ስፖንሰር መቀየራቸው ነው ያስታወቁት። ሊቨርፑሎች ወደ ኦስትሪያ ያቀናሉ። የመርሴዱ ክለብ ሊቨርፑል የቅድመ የውድድር ዓመት ዝግጅቱን ለማድረግ ወደ ኦስትሪያ የሚያቀናበት ወቅት ሁለት የአቋም መፈተሻ ጨዋታዎችን እንደሚያደርግ ተገልጿል። ሊቨርፑል የቅድመ ውድድር ዓመት ዝግጅቱን ሰኔ 27 የሚጀምር ሲሆን በኦስትሪያ ከሌፕዚግ ጋር፣ ሳልዝበርግ ጋር የአቋም መፈተሻ ጨዋታዎች እንደሚያደርግም ተዘግቧል። ሊቨርፑል ወደ ኦስትሪያ በማቅናት የቅድመ ውድድር ዓመት ዝግጅታቸውን ካከናወኑ በኋላ የእንግሊዝ ኮሚኒቲ ሺልድ ጨዋታ ከማንቸስተር ሲቲ ጋርም ሐምሌ 23 እንደሚያከናውኑም ተዘግቧል። እንግዲህ የኤፍኤ ካፕ እና የፕሪሚየር ሊጉ አሸናፊ የሚያገናኘው ዋንጫ ማለት ነው ኮሚኒቲ ሺልድ። እንግዲህ ሊቨርፑል ከማንቸስተር ሲቲ በድጋሚ ለፍጻሜ ይገናኛሉ ማለት ነው በኮሚኒቲ ሺልድ።
ዲያጎ ጆታ ጉዳት አስተናግዷል። የመርሴዱ ክለብ ሊቨርፑል ፖርቹጋላዊ የፊት መስመር ተጫዋች ዲያጎ ጆታ በኔሽንስ ሊግ የፖርቹጋል ብሔራዊ ቡድን ወክሎ ሲጫወት ጉዳት እንዳጋጠመው ተገለጸ። የሊቨርፑል የቅድመ ውድድር ዓመት ዝግጅት ከመጀመሩ 3 ሳምንታት አስቀድሞ ዲያጎ ጆታ፣ ቲያጎ አልካንትራና ሞሐመድ ሳላህ ጉዳት ማስተናገዳቸው በቀያዮቹ በኩል ተገልጿል። እንግዲህ ምናልባት እስከ pre-season እስከሚጀምሩበት ጊዜ የማያገግሙ ከሆነ ምናልባት ለሊቨርፑላውያን ከሚጀምሩበት ትንሽ ዘግየት ብለው pre-season ን ለመጀመር ይገደዳሉ ማለት ነው። እነዚህ ተጫዋቾች ወይም ሊቨርፑላውያን በሙሉ squad ኣቸው pre-season ን ለመጀመር አይችሉም ማለት ነው። የፈረንሳይ ሊግ የዓመቱ ምርጥ ተጫዋች። ፒኤስጂ የውድድር ዓመቱ ሻምፒዮን አድርጎ የተገባደደው የፈረንሳይ ሊግ የደጋፊዎች የዓመቱ ምርጥ ተጫዋች ይፋ ተደርጓል። ከአርሴናል በውሰት ለማርሴይ እየተጫወተ የሚገኘው የመሃል ሜዳ ተጫዋቹ ማቴዎ ጉንዶዚ በዚህ ዓመት ከታዩ ተጫዋቾች የፈረንሳይ ሊግ የዓመቱ የደጋፊዎች ምርጥ ተጫዋች በመባልም ተመርጧል። ብራዚላዊ የሊዮን ተጫዋች ሉካስ ፓኩዌታ የ2021/22 የውድድር ዓመት ፈረንሳዊ ያልሆነ የደጋፊዎች የዓመቱ ምርጥ ተጫዋች ተብሎም ተመረጥ ችሏል ማለት ነው። እንግዲህ የማርሴና የኦሎምፒክ ሊዮን ተጫዋቾች ናቸው እነዚህን ነገሮች ማሳካት የቻሉት። ሰን ሆንግሚን የበርቤሪ brand ambassador ሆኗል። የሰሜን ለንደኑ ክለብ ቶተንሃም ደቡብ ኮሪያዊ የፊት መስመር ተጫዋች ሰን ሆንግሚን በርቤሪ የተሰኘውን የውድ ፋሽን አልባሳት አምራች ተቋም brand ambassador ሆኖ ተሾመ። የበርበሪ የተሰኘው የውድ ፋሽን አልባሳት አምራች ተቋም መቀመጫውን በእንግሊዟ ርዕሰ መዲና ለንደን ያደረገ ሲሆን ዓመታዊ ከ2 ቢሊዮን ፓውንድ በላይ ገቢ እንዳለውም ተዘግቧል። እንግዲህ የሰን ሆንግሚን ወደ ቢዝነሱም ወደ መግባትም እያከናወነ ነው የሚገኘው ማለት ነው። ወደ ቢዝነሱ እየተቀላቀለ ነው የሚገኘው ከእግር ኳሱ በተያያዥነት ማለት ነው። አውስትራሊያ 31ኛውን የኳታር የዓለም ዋንጫ ትኬት መቁረጧን ያረጋገጠች ሀገር መሆን ችላለች። ሀገሪቱ ትላንትና ምሽት በዶሃ በኦሽኒያ አህጉር አሸናፊና በደቡብ አሜሪካ ዞን ማጣሪያ አምስተኛ ሆኖ ባጠናቀቀችው ፔሩ መካከል በተካሄደ የ play-off ፍጻሜ ጨዋታ በመለያ ምት በማሸነፍ ለአምስተኛ ተከታታይ ጊዜ ለግዙፉ የውድድር ተሳትፎ መብቃቷንም አረጋግጣለች። ሁለቱ ሀገር በመደበኛ 90ና ተጨማሪ 30 ደቂቃ ያለ ጎል 0-0 መለያየታቸውን ተከትሎ ወደ መለያ ምት ለመሄድ ተገዶ ነበረ። አውስትራሊያ በመለያ ምት 5-1 5-4 በማሸነፍ ችለዋል። በዚህም መሰረት አውስትራሊያ በምድብ አራት ከመድረኩ የወቅቱ ባለክብር ፈረንሳይ፣ ዴንማርክና ቱኒዚያ ጋርም ተቀላቅላለች። ቀሪውን አንድ ኃላፊ ሀገር ለመለየት ዛሬ ምሽት ከኦስትሪያ ጋርና ኮስታሪካ እንዲሁም ኮስታሪካ ከኒውዚላንድ የሚያደርጉት ጨዋታም ይሆናል። ቪንሰንት ኮምፓኒ አዲስ ክለብ ተረክቧል። ቤልጅየማዊ የቀድሞው የማንቸስተር ሲቲ የመሃል ተከላካይ ቪንሰንት ኮምፓኒ ወደ እንግሊዝ ፕሪምየር ሊግ በመመለስ አዲስ ክለብ መረከቡ ተረጋግጧል። በርንሌይ ከቪንሰንት ኮምፓኒ ጋር በመጨረሻም ከስምምነት ሲደርሱ ኮምፓኒ በአመት 2.9 ሚሊዮን ፓውንድ ክፍያ እንደሚያገኝም ይፋ ሆኗል። የበርንሌይ እግር ኳስ ክለብ በቀጣይ የውድድር ዓመት በሻምፒዮንሺፕ የሚወዳደርም ይሆናል። በሾን ዳይችን አባሮ እንግዲህ ከፕሪሚየር ሊጉ ለመትረፍ ባለመቻሉ ወደ ሻምፒዮንሺፕ ለመውረድ ተገዷል። በዚህም እንግዲህ የበፊቱን የማንቸስተር ሲቲና ቤልጅየማዊ የተከላካይ ስፍራ ተጫዋች የሆነውን ቪንሰንት ኮምፓኒ ከአንደርሌክት ማስፈረማቸውን በርንሌዎች ይፋ አድርገዋል። ወደ ዝውውር መረጃዎች ስገባ በቅድሚያ የማገኘው ራፊኒያ ነው። የራፊኒያ ቀጣይ ማረፊያ የት ይሆን? የሊድስ ዩናይትዱ ብራዚሊያው አማካይ ራፊኒያ ለማስፈረም ሁለቱ የሰሜን ለንደን ክለቦች ጨምሮ ቼልሲና ባርሴሎና ተጫዋቹን ለማስፈረም ፍላጎት አሳይተዋል። በክረምቱ የዝውውር መስኮት የነቃ ተሳትፎ እያደረገ የሚገኘው ቶተናም ራፊኒያን የማስፈረም ፍላጎት ቢያሳይም ሪቻርልሰን ማስፈረም ከቻሉ ፍላጎታቸው እንደሚያነሱም ተገልጿል። ቼልሲ ራፊኒያ ላይ ያላቸውን ፍላጎት ቢያሳይም ከኦስማን ደምቤሌ ጋር የሚደረገው ድርድር አጠናክሮ የቀጠለ ሲሆን ባርሴሎና ካለበት የገንዘብ ቀውስ አንጻር ተጫዋቹን ለማስፈረም እድሉ ጠባብ እንደሆነ ተዘግቧል። ሌላኛው የተጫዋቹ ፈላጊ አርሴናል መሆኑ የተገለጸ ሲሆን ሊድስ ዩናይትድ ለተጫዋቹ ያቀረበውን የመሸጫ ዋጋ የሚያቀርብ ክለብ ከመጣ ራፊኛ ለመሸጥ ዝግጁ መሆናቸውም ተነግሯል። እንግዲህ እነዚህ አራት ክለቦች ራፊኒያን፣ ብራዚሊያውን ጥበበኛ፣ ሊድስ ዩናይትድን ከፕሪሚየር ሊጉ እንዳይወርድ በጣም የበኩሉን አስተዋጽኦ ከተወጡ እና ቀዳሚውን ስፍራ ከሚይዙ ተጫዋቾች መካከል ቀዳሚው ተጫዋች ነው ይህ ብራዚላዊ። አሁን ላይ እንግዲህ ብዙ የእንግሊዝ ፕሪሚየር ሊግ እንዲሁም ከእንግሊዝ ፕሪሚየር ሊግ ውጭ ያሉ ክለቦች ትኩረትን መሳብ ችሏል። ሶስቱ የለንደን ክለቦች በተጨማሪም የካታሎኑ ክለብ ባርሴሎና የዚህ ተጫዋች ፈላጊ ናቸው። አርሴናል እንዲሁም ቼልሲና ቶተንሃም ከፕሪሚየር ሊጉ ተፎካካሪ ሲሆኑ ከነዚህ ውስጥ እድል ያላቸው ቼልሲና ቶተንሃም ይሆናሉ። ምክንያቱም የሻምፒዮንስ ሊግ ተሳታፊ ስለሆኑ ምናልባት በሊድስ ዩናይትድ እንኳን ሻምፒዮንስ ሊግ ተሳትፎ አያውቅም። ሆኖም ግን እንደ ሻምፒዮንስ ሊግ መሳተፍ እንደ መስፈርት የሚይዘው ከሆነ ለአርሴናሎች እጅግ አዳጋች ይሆንባቸዋል። በአንጻሩ ባርሴሎናዎች ካለባቸው financial ችግር አንጻር ይህን ተጫዋች የማስፈረም እድላቸው ከሌሎቹ እጅግ እጅግ የጠበበ ነው። በአንጻሩ የቶተናም እንደተነገረው እንደነገርኳችሁ ቀደም ሲል የኦስማን ዴምቤሌን ቶተናም ሪቻርልሰንን ካስፈረሙ የዚህን ተጫዋች ፍላጎት ያላቸውን ፍላጎት ይገትቷል ማለት ነው። በአንጻሩ ቼልሲዎች ከኦስማን ዴምቤሌ ጋር ያለው ነገር ላይ ይመሰረታል ብዬ አስባለሁ። በዚህ ጋር ከዚህ ተጫዋች ጋር የተያዙ አጠቃላይ ጉዳይ ኤሪክሰን፣ ክርስቲያን ኤሪክሰን ወደ ማንቸስተር ዩናይትድ። በአሰልጣኝ ኤሪክ ቴንሃግ የሚመሩት ማንቸስተር ዩናይትዶች ዴንማርካዊውን የመሃል ሜዳ ተጫዋች ክርስቲያን ኤሪክሰንን ለማስፈረም ይፋዊ ጥያቄ ማቅረባቸው ይፋ ሆኗል። የ30 ዓመቱ ኤሪክሰን ከብሬንፎርድ ጋር ያለው ኮንትራት ሰኔ 23 2014 የሚያበቃ ሲሆን በነፃ ዝውውር ወደ ሌላ ክለብ ማቅናት ያስችለዋል። ብሬንትፎርድ በአጭር ጊዜ ኮንትራት ኤሪክሰንን ካስፈረሙ በኋላ ተሰልፎ በተጫወተባቸው 11 ጨዋታዎች በሰባቱ ድል ማድረግ ችለዋል። ኤሪክሰን በጉዳዩ ላይ ከቀናት በፊት በሰጠው አስተያየት የተለያዩ ጥያቄዎችና አማራጮች እየቀረቡልኝ ይገኛሉ፣ ከውሳኔ ላይ በመጪው ቀናትም እንደርሳለን በማለት ተናግረዋል። እንግዲህ ማንቸስተር ዩናይትድ ከብሩኖ ፈርናንዴዝ እንዲሁም ዶኒ ቫንደቤክን በውሰት ከሰጠበት ኤቨርተን ሲመለስ ሌላኛ ሶስተኛ አማራጭ ይሆንለታል ተብሎ ይታሰባል። የዚህ ተጫዋች፣ የዚህን ዴንማርኬው ተጫዋች ማስፈረም እንግዲህ ካለው squad depth አንጻር በተለይም ከቀጣዮቹ ዓመታት ከነ ሊቨርፑልና ማንቸስተር ሲቲ ተርታ ለመሰለፍ፣ ከነዚህ ተርታ ለመፎካከር squad depth ወሳኙ ነገር ነው። ስለዚህ በባለፈው በአሰልጣኝ ሶልሼርም እንዲሁም ደግሞ በጊዜው አሰልጣኝ ራልፍ ራንግኒክም ስር እንደተመለከትነው ብሩኖ ፈርናንዴዝ ያለምንም ተጫዋች ቀያሪ አመቱን ሙሉ ሲያገለግል ነበረ። ሆኖም በዛም አማካኝነት ይመስላል እንደመጣበት ያለውን አቋም ላይ አሁን ላይ የማይገኘው ከድካም ጋር በተያያዘ ጉዳይ። ስለዚህ በአሰልጣኝ ኤሪክ ቴንሃግ ስር እየ rotate እያደረገ እነዚህ ተጫዋቾች እያሳረፈ በሚገባ እድል ይሰጣቸዋል ተብሎ ይታሰባል። እንግዲህ ከነዚህ ሶስቱም ያላቸው የተለያየ ራሳቸውን የቻሉ quality ዎች ያሉት ምናልባት ኤሪክሰን የሚያስፈርም ከሆነ ማንቸስተር ዩናይትድ ቀጣዮቹ ጊዜያት ተጠቃሚ ይሆናል ያለምንም ጥርጥር። ምንም ያወጣው ገንዘብ አይኖርም። ከተጫዋቹ ጋር በነፃ መደራደር ብቻ ነው የፈለገው። ከዚህ በነፃ ከለቀቃቸው ተጫዋቾች ውስጥ የአንዱን አመታዊ ደሞዝ መክፈል ብቻ ነው የማንቸስተር ዩናይትድ ኃላፊነት ማለት ነው። ኒማንያ ማቲች ሮማን ተቀላቅሏል። ሰርቢያው አማካኝ ኒማንያ ማቲች ለማንቸስተር ዩናይትድ ጋር ከተለያየ በኋላ በነፃ ዝውውር የጣሊያኑን ክለብ ሮማ ለመቀላቀል ተዘግቧል። ኒማንያ ማቲች በሕክምና ምርመራው ካጠናቀቀ በኋላ ለጣሊያኑ ክለብ ሮማ የአንድ የውድድር ኮንትራትን የአንድ ዓመት የኮንትራት ውል የፈረመ ሲሆን በኮንትራቱ ላይም ውሉ ለተጨማሪ አንድ ዓመት የማራዘም አንቀጽ ተካቶበታል። ኒማንያ ማቲች ያለፉትን 8 ዓመታት በእንግሊዝ ፕሪምየር ሊግ ካሳለፈ በኋላ መዳረሻውን ጣሊያን ሊያደርግም ችሏል። ማቲች ለሶስተኛ ጊዜ ከጆዜ ሞሪኖ ጋር በሴሪያው ክለብ ሮማ ዳግም አብሮ ለመስራት ችሏል ማለት ነው። እንግዲህ በቼልሲ ቤት የ21 ቁጥር መለያን እየለበሰ ከጆዜ ሞሪኖ ጋር ሰርቷል። እንዲሁም በማንቸስተር ዩናይትድ ቤት ከመጡ በኋላ 31 ቁጥርን በመልበስ ኒማንያ ማቲች በማንቸስተር ዩናይትድ ቤት በጆዜ ሞሪኖ ስር መሰልጠን ችሏል። አሁን ደግሞ በድጋሚ 21 ቁጥር መለያ በመልበስ በሮማ ዳግም ከጆዜ ሞሪኖ ጋር አብሮ ለመስራት ችሏል ማለት ነው። እንግዲህ የመጀመሪያው ተጫዋች መሆን ችሏል በአንድ አሰልጣኝ ስር ለሶስት የተለያዩ ክለቦች በመጫወት። ያሲን ቢዙማ ወደ ቶተናም ለመሄድ በጣም በጣም ተቃርቧል። የሰሜን ለንደኑ ክለብ ቶተናም አማካኝ ክፍላቸውን ለማጠናከር የብራይተኑን አማካኝ ያሲን ቢዙማን ለማስፈረም ከብራይተን ጋር ከስምምነት ላይ መድረሳቸው ተዘግቧል። ቶተናም ማሊያውን አማካኝ ለማስፈረም 25 ሚሊዮን ፓውንድ የዝውውር ክፍያ የሚከፍል ሲሆን በቀጣዮቹ ቀናትም የሕክምና ምርመራውን ያሲን ቢዙማ እንደሚያደርግም ይጠበቃል ማለት ነው። እንግዲህ ክረምቱ የዝውውር መስኮት በጣም እጅግ የነቃ ተሳትፎ እያደረገው የሚገኙ ቶተናሞች አሁን ላይ ደግሞ መሀል ክፍላቸውን ለማጠናከር ያሲን ቢዙማን ለማስፈረም አሁን ላይ ከጫፍ መድረሳቸው ተዘግቧል። 25 ሚሊዮን ፓውንድ የሚስማሙበት ክፍያ ይሆናል ተብሎ ነው የሚጠበቀው ከብራይተን ጋር።
ኦስማን ደምቤሌ ወደ ቼልሲ። የምዕራብ ለንደኑ ክለብ ቼልሲ ፈረንሳይ የፊት መስመር ተጫዋች ኦስማን ደምቤሌ ለማስፈረም ከተጫዋቹ ወኪል የሚደረገው ድርድር በስምምነት ለመጠናቀቅ መቃረቡ ተገለጸ። ኦስማን ዴምቤሌ ከዚህ በፊት በቦሩሲያ ዶርትመንድ በቶማስ ቱሄል ስር መሰልጠኑ የሚታወስ ሲሆን ኦስማን ዴምቤሌ ቼልሲን ከተቀላቀለ ሀኪም ዚዬች ከቼልሲ ጋር እንደሚለያይ ይጠበቃል። ቀደም ብዬ እንደነገርኳችሁ፣ ከዚህ በፊት በሰራኋቸው ቪዲዮዎች ላይ እንደነገርኳችሁ ቼልሲዎች ቲሞ ወርነርና ሀኪም ዚዬች ላይ ጥሩ ገንዘብ የሚያገኙበት ከሆነ፣ የሚያገኙበት አማራጭ ከመጣላቸው ተጫዋቾችን የመልቀቅ ፍላጎት እንዳላቸው የነገሩ ቢሆንም አሁን ላይ ደግሞ ኦስማን ዴምቤሌ ከመጣ የሀኪም ዚዬች መልቀቅ እርግጥ እየሆነ የሚመጣ ይመስላል ማለት ነው። እንግዲህ ኦስማን ዴምቤሌ ፕሪሚየር ሊጉ አዲስ ቢሆንበትም ሆኖም ግን በቦሩሲያ ዶርትመንድ የሚያውቀውን አሰልጣኝ ዳግም ስለሚያገኝ ይህን ያህል ብዙም እምብዛም የሆኑ ነገሮች ይፈጥራል ተብሎ አይታሰብም። ሊቨርፑል ከተጫዋቹ ጋር ሊለያይ ነው። የመርሳይዱ ክለብ ሊቨርፑል ጃፓናዊውን የፊት መስመር ተጫዋች ታኩሚ ሚናሚኖ በክረምቱ የዝውውር መስኮት ከቀያዮቹ ጋር እንደሚለያይ ይጠበቃል። ታኩሚ ሚናሚኖን ለማስፈረም ሊድስ ዩናይትድ ጨምሮ ሌሎች ሁለት ክለቦች ከሊቨርፑል ጋር ንግግር የጀመረ ሲሆን ቀያዮቹ ከተጫዋቹ ዝውውር 17 ሚሊዮን ዩሮ እንደሚፈልጉም ተዘግቧል። በመጨረሻም ሮበርት ሌቫንዶቭስኪ። ባቫሪያኖቹ ለሮበርት ሌቫንዶቭስኪ ባርሴሎናን ለመቀላቀል መንገዱን ለመክፈት አላሰቡም። ሮበርት ሌቫንዶቭስኪ ባየር ሙኒክን ለቆ በመውጣት ወደ ባርሴሎና መሄድ ይፈልጋል። ነገር ግን ካታሎኒያዎቹ ባየር ሙኒክን ማሳመን እስካሁን አልተሳካላቸውም። ራዲዮ ካታሎኒያን እንደዘገበው ባየር ሙኒክ ለሮበርት ሌቫንዶቭስኪ ሽያጭ 50 ሚሊዮን ዩሮ ይፈልጋሉ። ይህ አሃዝ ለባርሴሎና አስቸጋሪ ቢሆንም ችግሩ ግን ይህ ብቻ አይደለም። ባቫሪያኑ ዝውውር ገንዘቡን 50 ሚሊዮን ዩሮ በአንድ ጊዜ መቀበል ይፈልጋሉ። እናም የዝውውር ክፍያውን በከፊሉ ለመቀበል ፈቃደኛ አይደሉም። ከባርሴሎና የ financial ችግር አንጻር እንዲሁም ከባርሴሎና የ financial ችግር አንጻር እንዲህ ያለውን ጥያቄ ለማድረግ በጣም አስቸጋሪ ይሆናል። ፒኤስጂ ሌዋንዶቭስኪ ፈላጊ ናቸው። ፖላንዳዊ አጥቂ የ1 ዓመት ኮንትራት ያለው ሲሆን ባየር ሙኒክን ለመልቀቅም ክለቡን ማሳመን አለበት። እንዲሁም በአንጻሩ ፒኤስጂ በተጨማሪ ማንቸስተር ዩናይትዶችም ዳርዊን ኑኔዝን በሊቨርፑል የተነጠቁት ማንቸስተር ዩናይትዶችም ምናልባት የአጭር ጊዜ አማራጭ እንዲሁም የክርስቲያኖ ሮናልዶ ሌላ ተተኪ አማራጭነት እንደ አማራጭነት በመያዝ ተጫዋቹን ለማስፈረምም ፍላጎት እንዳላቸው ቢያሳዩም ይህን ያህል እስካሁን ግን ይፋ የተደረገ ነገር የለም ማለት ነው። እንግዲህ ባርሴሎናዎች ብዙ ተጫዋቾችን ማስፈረም ይፈልጋሉ። ሆኖም ግን ያለባቸው financial ችግር አማካኝነት ይህን ከተጫዋቾች እንዳያስፈርሙ አድርጓቸዋል። ከዚህ በተሻለ ግን ነፃ ተጫዋቾችን ቢያስፈርሙ ለባርሴሎናዎች እጅግ አሪፍ ነው ማለት ነው። በዚህ ሰዓት ላይ ለዛሬ ያዘጋጀሁላችሁ ዕለታዊ ስፖርት የመረጃዎች እነዚህ ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye።